ሰላም ጓደኞቼ፣ እንዴት ናችሁ? ደህና ናችሁ ወይ? እንዴት ነው? ሁሉ አማን፣ ሁሉ ሰላም ነው። እስኪ እንግዲህ አዲስ አበባ ሄጄ ከተዘዋወርኩባቸው ቦታዎች አንዱ ሰፈሬን ማየት አለብኝ ብዬ ፒያሳ ሄጄ ነበርና ፒያሳ ተለውጣ ነው ያገኘሁት። ፒያሳ ከምለው ከጠበቅኩት በላይ ተለውጦ ነው ያገኘሁት እና በጣም ነው የደነገጥኩትኝ። በፊት እንግዲህ እነዚህ አይነት ነገሮች አልነበሩም። በጣም ለውጥ አለ ማለት ነው ጓደኞቼ፣ ምን እንደምላችሁ አላውቅም ማለት ነው። በጣም ደስ ይላልኝ። ደስ ይላል ብላችሁ በምትሉ ሰዓትም ትንሽ እንትን የሚያስብል ነገር አለ፣ ያው ሰው ምናምን እና እንግዲህ በጣም ለውጥ አለ ማለት ነው። ለውጥ ያየሁባቸው በጣም ብዙ ቦታዎች አሉ። Already ሙሉ ለሙሉ አዲስ አበባ ተለውጣለች ማለት ይቻላል። አሁን ለምሳሌ በራይድ በምንዘዋወርበት ሰዓት wow አዲስ አበባ ተለውጣለች እንዴት ደስ ይላል ምናምን ምናምን በምንል ሰዓት ምን ዋጋ አለው ታዲያ ሰው እንዲህ የሆነ ሀገር ምናምን የሚባል አባባል ለማለት ራሱ በጣም ያስፈራል። እና ግን የእውነት እኔ በጣም ተለውጧል ማለት ይቻላል። ሙሉ ለሙሉ እግዚአብሔርን በቃ እንዴት ነው ሌላ አውሮፓ ሀገር የገባው ነው የመሰለኝ። ለምን ትንሽም ስለቆየው ወደ አዲስ አበባ ከሄድኩኝ ትንሽ ስለቆየው የእውነት እጅግ በጣም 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 ተለውጧል። እግዚአብሔርን ነው የምላችሁና እኔ እንጃ ብቻ እስኪ ሁላችሁም ይህንን ቪዲዮ ብታዩ በጣም ደስ ይለኛልኝ። እንደውም እነዚህ ማለት እዚህ ጋር አሁን የምታዩት ያለንበት አንድነት ፓርክ ላይ ነው ያለን፣ የወዳጅነት ፓርኩ ላይ ማለት ነው። እና እኔ አሁን የወዳጅነትን ፓርክ እንዴት ተደርጎ መሰላችሁ የተሰራው? በቃ አሁን ለምሳሌ የፈለገ ሰው እዛ ጋር ገብቶ መናፈሻው በጣም ደስ ይላል ምናምን ምናምን እና የሚፈልገውን አንድ ሰው መብላት ይችላል ምናምን እና በጣም ነው ደስ የሚለው። ምግባቸው በጣም ነው የሚጥመው። መዝናኛቸው በጣም ደስ ይላል። እንደምታዩት በቃ የውሃ እንትኑ ራሱ በጣም ነው ደስ የሚለው፣ ርችቱ ማለት ነው። እኔ እንዴት ብዬ ልንገራችሁ? እኔ በጣም ነው enjoy ያደረኩት እና በጣም ደስተኛ ነኝ። ያው እንግዲህ እንደነገርኳችሁ ደስ ይላል መለወጡ ሀገራችን በዚህ ሁኔታ ላይ። እኔ አሁን አውሮፓ የገባው ያህል ነው የተሰማኝ ብያችኋለሁ። ምናልባት ይሄን በምል ሰዓት ቅር ሊላችሁ የሚችል ሰው ሊኖር ይችላል። ለምን ብዙ ቦታ ስለገጠመኝ ነው። እና ወይኔ አዲስ አበባ እንዴት የተለወጠችው፣ እንዴት ነው ያማረባት ምናምን ስል ምን ዋጋ አለው ታዲያ እንደዚህ አይነት የሚባል ነገር ነው እየገጠመኝ አብዛኛውን ያለውና ግን ቢሆንም ግን አድናቆቴን እኔ መግለጽ እፈልጋለሁ እና እጅግ በጣም ደስ ይላልኝ። ብዙ ጋብቻ የሚፈጸምበት ቦታ ነው። ብዙ የሚዝናኑበት ቦታ ነው። እንደገና ደግሞ ከ12 ሰዓት ጀምሮ ደግሞ ይሄን የምታዩትን የውሃ ርችት በሚገባ ወይም ደስ በሚል ሁኔታ በደንብ አድርገው ያሳያሉ ማለት ነው። በጣም ነው ደስ የሚለው። እንግዲህ ከልጄ ጋር እንዲሁም ደግሞ ሄጄ ምናምን ነገር በደንብ ተዝናንቻለሁ ማለት ነው። እንደምታዩት ልጄም ደስተኛ ነበረ። ያው እንደምታዩት ብርድ አለ በጣም፣ ይሄ ፏፏቴ ወይም ደግሞ ርችቱ የውሃው ትንሽ ቅዝቃዜ ምናምን አለውና ያው የተወሰነ ልጄ እየተኛ ምናምን ላይ ነበር እና በጣም ነው ደስ የሚል ጊዜ ያሳለፍኩት። ይሄን የላኩላችሁ እንደውም ይሄን ያካፈልኳችሁ ቪዲዮ ከሁሉም የተወሰነ ቀንጨብ አድርጌ ነው እንጂ እጅግ በጣም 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 enjoy ነው ያደረኩት። ውይ ደስ ሲል ማርያምን! እንዴት ነው ዱባይና ምናምን የሚባሉ ሀገራት ሊደርስ እኮ በጣም ነው ትንሽ የቀረው። እያያችሁት ነው እንዴት እንደሚያምር፣ በጣም ነው ደስ የሚለው ማርያምን። እና ሲቀጥል አሁን ብዙዎቻችሁ እንዴት ነው ታዲያ አዲስ አበባ ቆይታሽ እንዴት ነው ሁሉም ነገር ምናምን ብላችሁኛል። እስኪ ለሱ ደግሞ live ገብቼ ከእናንተ ጋር ቁጭ ብዬ በሚገባ ለእናንተ እየጠየቃችሁኝ ጥያቄ ለእናንተ ለመመለስ ዝግጁ ነኝ ማለት ነው። ግን እኔ በጣም ደስተኛ ነኝ። እንግዲህ አዲስ አበባ በማታ የተወሰነ ነው ይሄ፣ እንደውም ይችን ትመስላለች ማለት ነው። እንዴት ነው አሁን ውጭ ሀገራት ከአውሮፕላን ላይ ሆነን ወደ ታች በምናይ ሰዓት እንዴት ነው አገሪቱ እየተያያዘች ወይም እየነደደች ነው የምትመስለው እና ኢትዮጵያም አሁን ላይ እጅግ በጣም ያለችበት የለውጥ ሁኔታ እኔ ልነግራችሁ አልችልም። በጣም ትልቅ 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 ለውጥ አለ። በጣም ትልቅና አካባቢው ራሱ የአዲስ አበባ በጣም በየቦታው ይቆፈራል፣ በየቦታው መንገድ እየተዘበቃ ምን ብዬ ልንገራችሁ ትልቅ ለውጥ ነው ያለውና እኔ ከምላችሁ እንግዲህ በሰላም ለሀገራችሁ አብቅቷችሁ እኔ ያየሁትን ታያላችሁ ብዬ አስባለሁኝ። በጣም ግራ ያጋባል ሁላ አዲስ አበባ ስትገቡና ደስ ይላል ብቻ ከምላችሁ በላይ ሀገራችን በዚህ ሁኔታ ላይ ስትሆን በጣም ደስ ይላል። አሪፍ ነው። እኔ ወድጃታለሁ። ሁላችሁም ትወዱታላችሁ ብዬ ተስፋ አደርጋለሁ። ያው እንግዲህ ይሄንን ስላችሁ ቅር ሊላችሁ የሚችል ሰው ሊኖር ይችላል። እኛ አሁን በተለያዩ ምክንያቶች ብዙ ሰው እንደዚህ አይነት ነገር የሚል ሰው አይፈለግም። አሁን ላይ ግን እኔ ካየሁት አንፃር ደስ ስላለ።